በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህ አጋጣሚ ማለት ነው ነግሬህ አላውቅም። ዛሬ ልንገርህ።
ሀይሚዬ በጣም ወድሻለሁ። የምር ዓለም ላይ ያሉ ምርጥ ምርጥ የሚባሉ
ሀይሚ እንግዲህ እና ብሩክ ዛሬ በጋቢ ሾው እንደሚቀርቡ ጠዋት ቪዲዮ ሰርቼ ነበር፣ ሁላችሁም ታውቃላችሁ። ስለዚህ አሪፍ ቪዲዮ ነው አይቻለው፣ አይታችኋል ማለት ነው። እንግዲህ ወደ 30 ደቂቃ ነው፣ ረዘም ያለ ደቂቃ ነው የተቀረጸው ይመስለኛል፣ ወደ 30 እንደዛ ማለት ነው። እና እንግዲህ ሀይሚዬ በሚገባ ለብሩክ ያላትን ስሜት ገልጻለች። መግቢያ ላይ አለ ማለት ነው። ብሩክም እንዲሁ ገልጿል የተወሰነ። ብሩክ ግን አፈረ ማለት ነው። ብሩክ ይወዳታል ሀይሚን፣ ግን ፍቅሩን ለመግለጽ አፈረ። እውነት ነው የምላችሁ። እንግዲህ አንዳንዴ ከሱ ጎን ያሉ የሚያውቁት ልጆች ለምሳሌ እነ ማርክ ብሩክ ትንሽ ያፍራል፣ ይፈራል። ሚዲያ ላይ ፍቅር የሚባለውን ነገር እፈራለሁ ለመግለጽ ብሎ ራሱ ይናገር ነበር በሌላ ሚዲያ እና ዛሬ ብሩክ አፈረ ማለት ነው የተወሰነ ግን በጣም እንደሚወዳትና እንደሚያከብራት በዚህ ዓለም ላይ ያሉ ሁሉ ነገሮች ለእሷ ያንስባታል በማለት በጥቅሉ ገልጾላታል ማለት ነው። ግን ትንሽ አፍሯል ብሩክ ማለት ነው። ሀይሚዬ ግን ውስጧ ያለውን ስሜቷን ነው የተናገረችው ማለት ነው። ብሩክ ምን አይነት ልጅ እንደሆነ ለሰዎች ያለው አስተሳሰብ፣ መልካምነቱ፣ ቅንነቱ ከሱ ደስታ ይልቅ የሰዎችን ደስታ እንደሚያስቀድም በቃ በጣም ምርጥ ሰው እንደሆነ በተለይ ይሄ ያለፈው አመት ወይም 2016 ለሀይሚ ምርጥ ከሚባለው ብሩክን የተዋወቀችበት ቀን እንደሆነ ገልጻለች ማለት ነው። ሀይሚዬ እንግዲህ ብሩክን በዚህ ልክ ነው የምትወደው እና እኔ እላለሁ ሀይሚ በጣም ነው የምትወደው ነው የምል ሁሌም ማለት ነው። እና ብሩክም ይወዳታል፣ ግን ፍቅሩን ለመግለጽ ፈርቷል ማለት ነው። አፈረ ትንሽ ያጋጥማል። ቢሆንም ግን በሚዲያ ላይ ይሄ ነው ብሎ ባይልም ግን ይወዳታል ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ትንሽ አረዘም ባለ ቪዲዮ ነው የመጣሁት፣ ምክንያቱም እኔም ሀሳቤን መግለጽ ስለምፈልግ ማለት ነው። እንግዲህ interview ን አይታችሁታል ብዬ አስባለሁ። እኔ ያስቀደምኩት ስለ ሀይሚና ስለ ብሩክ ያላቸውን የፍቅር ሁኔታ ነው። ሀይሚዬ ገልጻለች፣ ብሩክም የተወሰነ ብሏል። ግን ብሩክ ትንሽ አፍሯል። እንግዲህ ወደ መጀመሪያው ስመጣላችሁ ሀይሚ ነው መጀመሪያ ብዙ interview የተደረገችው ማለት ነው። ለእሷ ለብቻ ወደ 15 ደቂቃ ማለት ነው። እና ሀይሚ እንግዲህ እጅግ በጣም ስለ ብሩክም ተጠይቃለች፣ ስለ ቤተሰቦቿም አጠቃላይ ስለ ትምህርት life ዋ ሁላ ተጠይቃለች። ሀይሚ እንግዲህ ከትምህርት ቤት ጀምሮ አንዴ አፍቅራ እንደነበር 11ኛ class እያለች አፍቅራ እንደነበር ተናግራለች። ነገር ግን 12ኛ ክፍል ሲደርሱ እንደተለያዩ ነው የተናገረችው ማለት ነው። አሁን ላይ ስለ ብሩክና ስለ ሀይሚ ያላቸውን ሁኔታ ተጠይቃለች ማለት ነው። አሁን ላይ እኔና ብሩክ ያለንበት ሁኔታ በጣም አሪፍ፣ የተለያዩ ቪዲዮዎችን ለ audience ደስ የሚሉ ነገሮችን እየሰራን እንገኛለን። እኔና ብሩክ አብረን እንደዚህ እንድንቀጥል የሆነው በ audience ግፊት ነው ብላለች ሀይሚዬ። እውነቱን ነው የመሰከረች ማለት ነው። እውነት ነው። ባለፈው እንዲህ ሊለያዩ ነበርና ለምን ትለያያላችሁ ብለን ሁላችንም ጮኸን ነበርና ትክክል ናት። እንግዲህ ብሩክን የተዋወቅኩት ያው በጓደኞቿ ምክንያት እንዲሁም ደግሞ የኔ የወንድሜ የአብርሽ ቀለበት ጊዜ የጋን ጊዜ ምግብ እየበላን እያለን አጎረሰኝና ካሜራ ውስጥ ስለገባው ያን ጊዜ ነው እንግዲህ ከዚያን ቀን ጀምሮ ያችን ቀን በጣም እወዳታለሁ። በተለይ ብሩክን ያወኩበትን ቀን በጣም ነው የምወደው። ብሩክ በቃ በጣም ምርጥ ነው ለኔ ብላ በጣም ነው የገለጸችው ማለት ነው። ከፍቅር በላይ ስለ ብሩክ ማንነት በጣም ገልጻለች ማለት ነው። እና ብሩክ ሀይሚ ፍቅሯን ስትገልጽለት ስለሱ ያለውን ሁኔታ ስትነግረው እንኳን አንገቱን ደፍቶ ነበር አፍሮ ሲሰማ ነበር። እና እንግዲህ ብሩክ ከእድሜም አንጻር ነው አትፍረዱበት ብዬ ነው የማስበው። ብሩክ ገና በ20ዎቹ እድሜ ውስጥ ነው ተብሏል። እና ያው ትንሽ ደግሞ እንግዲህ ሀይሚዬ በጣም active ናት ታውቋታላችሁ ማለት ነው። እንግዲህ 11ኛ ክፍል ላይም ያው ፍቅር ይዟት እንደነበረ እንዴት አፈቅርሽም ብሎ ጠይቋን ነበር መድኃኒቱ። በዚህ አጋጣሚ መድኃኒቱ በጣም ጎበዝና ምርጥ ጥያቄ ነው ሲጠይቃቸው የነበር፣ አፋጧቸዋል ማለት ነው። ለየብቻ ነው ደግሞ የጠየቃት እና ብሩክን እንዴት እንደምትወደው ለየብቻ እንድትገልጽ አደረገ። እሱም ሲመጣ ከእሱ ፊትም እንድትናገር አደረገ ማለት ነው። እና በጣም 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 ሀይሚ ውስጡ ያለውን ነገር ነው የተናገረችው። ምንም የደበቀችው ነገር የለም፣ ግልጽ ናት ማለት ነው። እና ስለዚህ ያው የትምህርቷ life አሪፍ እንደነበረ፣ አሁንም ደግሞ በጥሩ ሁኔታ እየሰራች እንደነበረ፣ ያው እኔ አንዴ ብቻ ነው በትምህርት life ያፈቀርኩ፣ እሱም ያው አልሆንም፣ ተለያይተናል። በመለያየታችንም ብዙ አልደነቀኝም። በትምህርቷም ጎበዝ እንደነበረች ገጠመኞችንም አውርታለች። በነገራችን ላይ ሀይሚ ጎበዝ ናት። አንደኛና ሁለተኛ ደረጃን ከ5 እስከ 6 ስትይዝ ነበርና ጎበዝ ናት። በዚሁ አጋጣሚ ማለት ነው አድናቂሽ ነኝ። እኔ በትምህርት ጎበዝ ሰው በጣም ነው የምወድና እንትን የማከብረው ማለት ነው። ስለዚህ አሪፍ ነው በትምህርት ጊዜ ያሳለፈችው ማለት ነው። ይሄን ይሄን ካለች በኋላ እንግዲህ አንድ በመሀል ደግሞ ዘና ያደረገኝ ነገር ቢኖር ሀይሚዬ ዶሮ ገነጣጥለሽ መስራት ትችያለሽ ብሎ መድኃኒት ዩቲዩብ ጠይቋት ነበረ። ይቺ ጥያቄ ግን ከየት እንዴት መጣልህ መድኃኒት ዩቲዩብ? ሀይሚዬ ግነት አልችልም ነው ያለችው። ሀይሚ እንግዲህ ያው ማወቅ መቻል ግድ ነው። በአሁኑ እድሜሽ ልታቂ ይገባል ማለት ነው። ያው እሷ እንግዲህ ወደ ትምህርት ወደ አለ አይደለ አሁን ላይ ወደ ስልክ ወደ ምናምን ስለሚሉ ይሄን ነገር ትኩረት ላይሰጡት ይችላሉ። ለብሩክም ተነግሮታል ማለት ነው። ያው ዶሮ ወጥ ገነጣጥሎ መስራት የሴት ልጅ መፈተኛ ነው ይባላል እና ስለዚህ በሚቀጥለው እሞክራለሁ ብላለች። እውነቱን ነው የተናገረች እና በጣም ትንሽ የዘና አድርጎኛል ማለት ነው። በዋናነት ግን ወደ ቁም ነገሩ ሳልፍ አሁንም ይሄ እንደ መዝናኛ ነው የተጠቀሙት። በቃ ሀይሚ ማለት ነው። ሀይሚ በእውነት ነው የምላችሁ ብሩክን በጣም ነው የምትወደው፣ በጣም ከሚባለው በላይ። Even ሲመጣ ማለት ነው እንዴት ነው አብረው እንደሚሄዱ አያውቁም እንዴ? ሲመጣ interview እያደረጋት እያለ መድኃኒት ማለት ነው interview እያደረጋት እያለ ብሩክ ሲመጣ በጣም ነው የደነገጠችው። በጣም even ፍቅሩን ግለጭለት፣ ለሱ ያለሽን ፍቅርሽን ግለጭለት ስትባል ማለት ነው ከሱ ፊት አልገልጽም እፈራለሁ፣ ደግሞ እሱን እያየ ግለጽ እንዳትኝ እያለች እንትን ትል ነበር። በነገራችን ላይ እንደዚህ የሚፈራሩ ሰዎች ውስጣቸው እንዴት ነው በፍቅር የተሞላ ነው። በቃ በፍቅር የተሞላ ነው። ሀይሚ ደግሞ ማለት ነው ከ195% የብሩክን ውስጡን ማንነቱን ታውቃለች በደንብ ማለት ነው። Even እንኳን ፍቅርን ግለጽላት ተብሎ ስለፈራ የተወሰነ ነገር እንዳለ አንዳንድ ሰዎች አለች ከሚናገሩት ይልቅ የማይናገሩት ፍቅር ይበልጣል አለች። አያችሁ። ስለዚህ ብሩክ ሚዲያ ላይ ባይናገርም ያውም እየተናገረ ነው። ባይናገርም ብሩክ እኔን እንደሚወደኝ በጣም አውቃለሁ፣ ጠንቅቄ አውቃለሁ ለማለት ፈልጋ ነው። በሶስተኛ ጥያቄ አንድ ዋና ጥያቄ የተጠየቁት ከ audience የተጠየቀ ጥያቄ ብሩክና ሀይሚ ወደ አንድ ተጠቅልለውልን እኛ እርፍ ባልነ ብለው ጥያቄ ቀርቦላቸው ነበርና ለዚህ ጥያቄ እንግዲህ ሀይሚ አጥጋቢ መልስ ነው የሰጠችው። በነገራችን ላይ ጥያቄው ሲጠየቅ ብሩክ ቅድሚያ ለሀይሚ ነበር ሲሰጥ የነበርና ሀይሚ ደግሞ በሚገባ ነው የመለሰችው። ያ ማለት እንደ እግዚአብሔር ፍቃድ ሰው ባለው ሳይሆን እግዚአብሔር ባለው ነው። እኛ እናስባለን እግዚአብሔር ይፈጽማል ብላለች። ትክክል ነች። ያ ማለት አሁን ላይ ያለነው relationship በጣም አሪፍ ነው። ደግሞ ወደ አንድ ተጣመሩ የሚለው ነገር እኛ ባልነው ሳይሆን እግዚአብሔር ባለው ነው። እግዚአብሔር ካለ ልንጣመር እንችላለን። እግዚአብሔር ካልፈቀደ ደግሞ አይሆንም። ይሄ ደግሞ በሱ ነው የሚሆነው፣ በእግዚአብሔር ፍቃድ ነው እና ሰው ስላለ አይደለም፣ audience ም ሆነ እኛም ስላልን አይደለም በአንድ የምንጠቀለለው የምንጣመረው ብላለች። ይሄ ትክክል ነው። በጣም አጥጋቢ መልስ ነው። እውነቴን ነው የምላችሁ እና በጣም ማለት ነው። ብሩክም እንግዲህ በዚህ ሀሳብ ተስማምቷል። ያው ትክክል ነው ያለ። ሲቀጥል ደግሞ ሀይሚ ፍቅሯን ስትገልጽለት ሀይሚዬ እኔም እወድሻለሁ አመሰግናለሁ ነው ያለው ማለት ነው። ብሩክ እንግዲህ ላንቺ በዚህ ምድር ላይ ያለ ሁሉ ነገር ያንስብሻል ነው ያላት ማለት ነው። ሲቀጥል ደግሞ ሀይሚ ብዙ የምታስባቸው ነገሮች አሉ። ብዙ የስኬት ማማዎችን ማሟላት የምትፈልጋቸው ነገሮች አሉ። በህይወቷ ላይ ብዙ challenge ኦች አሉ ብሏል እና እነሱ በህይወቷ ላይ ያሉ challenge ኦች ደግሞ እንግዲህ በእነሱ የሚፈታ ይሆናል ብዬ አስባለሁ። የዚህ ነገር ተካፋይ በመሆኔ በጣም ደስተኛ ነኝ ብሏል። ምንም ነገር እንደማይደባበቁ ብሩክ ተናግሯል ማለት ነው። ሀይሚ ምንም ነገር እንደማትደብቀው ግልጽ እንደሆነች ብሩክም እንደዚው በዚህ ነገሯ በጣም ነው የምወዳት ብሏል ማለት ነው። ያም ይሁን ይህ ሁለታቸው በቃ በጣም ይዋደዳሉ፣ በጣም ይፋቀራሉ። ሀይሚዬ በቃ ተናግራለች ማለት ነው። ከዚህ ውጭ ምንም ማለት የለባትም ከዚህ በላይ ማለት ነው። ያው ብሩክ ደግሞ እየወደዳትም በጣም ማለት ነው እየወደዳት ለመናገር ትንሽ አፍሯል። ያው ትንሽ ያስፈራል ሚዲያ ላይ እና ብሩክ ትንሽ እንደሚፈራም ሁሉም ሰው ይላል። በተለይ ፍቅር የሚባለውን ነገር ፈራለሁ ሲል ነበር ለመግለጽ በተለያዩ social media ማለት ነው። በጆሲ ቤት ጆሲ 23 ታውቁታላችሁ። በሱም እንዲሁም በልጅ ቶፊቅም እንደዚህ ፍቅር የሚባል ነገር ይፈራለሁ ይል ነበረ።